በዓለማችን ላይ አሉ የተባሉ በርካታ ጸሐፊያን፣ የታሪክ አጥኚዎች፣ የሃይማኖት አባቶች በተለያየ ዘመን ስለዚህ ሰው ጽፈዋል። የሁሉንም ሀሳብ አንድ የሚያደርገው ደግሞ ይሄ ሰው የምድራችን ቁጥር አንድ ኃጢአተኛ፣ በእግዚአብሔር ላይም የተነሳ የተረገመ ሰው ነው ሲሉ ይስማማሉ። በሌላው ገጽ ደግሞ ዓለምን አንቀጥቅጦ የገዛ ኃያልና ብርቱ የሆነ ታላቁን የባቢሎንን ግንብ ያስገነባና የሀሳቡም አመንጪ የሆነ ሰው ይሉታል። ናምሩድ ለአምላክ በመገዛት ላይ በማመፅ የመጀመሪያ የሆነ ዓለማዊ ገዢ ነው። የሐሰት ሃይማኖትንና ጣዖት አምላኪነትንም ያስፋፋ ሰው ነው። ይሄ እሱም ከሞተ በኋላ እምነቱ ቀጥሏል። ናምሩድ በግብረ አበሮቹ ልብ ውስጥ በእግዚአብሔር ፊት የማመፅ መንፈስና ለራሳቸው ደግሞ ታላቅ ክብርን የመፈለግ ምኞት እንዲኖራቸው አደረገ። በዚህም የተነሳ እንደ ናምሩድ ያለ ኃጢአተኛ አልነበረም ይባላል። በተጨማሪም ናምሩድ ሕንፃ የመገንባት ጥበብ ነበረው። እናም ሕዝቦችን መግዛት እንዲችል ሁሉንም አንድ ላይ በማሰባሰብ ከተማዋን በመቆርቆርና ትልቁን የባቢሎንን ግንብ በመገንባት ሌላ ባዕድ አምልኮ የሚያመልኩበትን ሃይማኖት አቋቋመ። ይህ ሰው ስመ ገናናና ኃያል ነው፣ ክንደ ብርቱ ይሉታል። በዚህም እሱንም ሆነ ሚስቱን እንዲሁም ወንድ ልጃቸውን አምላካችን ናቸው፣ ጨረቃ፣ ፀሐይና ከዋክብት በእነሱ ይወከላሉ እያሉ የአምልኮት ስርዓትን ያከናውናሉ። እነዚህ ሰዎች የምድራችን ቀደምት የንጉሳውያን ዘሮች ናቸው። እነዚህ ቤተሰቦች የእግዚአብሔርን ትእዛዝ የተላለፉና ጣዖት አምላኪዎችም ናቸው። እግዚአብሔር ለስም አጠራሩ ክብር ምስጋና ይግባውና እነዚህ ሰዎች እግዚአብሔርን ለመገዳደር የደፈሩ ናቸውና ውድቀታቸውም እጅግ የከፋ ሆኗል። ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ውድ የአክሱም ቲዩብ መርሃ ግብር ተከታታዮች እንደምን ቆያችሁ? በዛሬው መርሃ ግብራችን ላይ የባቢሎንን ግንብ ስላስገነባው በዓለማችን ላይም የመጀመሪያውን ንግስና ለራሱ ስለሰጠው ገናናና ኃያል ሰው በተለይም ደግሞ የእግዚአብሔርን ትእዛዝ መተላለፍ ምን ያህል ዋጋ እንደሚያስከፍል ከዚህ ሰው ሕይወት ከብዙ በጥቂቱ ልናካፍላችሁ ወደናል። አብራችሁን ቆዩ። በመጽሐፍ ቅዱስ እንዲሁም በአፈ ታሪክ ናምሩድ የኩሽ ልጅ፣ የካም የልጅ ልጅ እና የኖህ የልጅ ልጅ ልጅ ሲሆን የሰናኦር ንጉስና በእግዚአብሔር ፊትም ኃያል አዳኝ የተባለ ነው። በመጽሐፍ ቅዱስ ስሙ የሚገኘው በኦሪት ዘፍጥረት፣ በዜና መዋዕል እና በትንቢተ ሚክያስ ብቻ ነው። እነዚህ መጽሐፍት ስለ ናምሩድ ብዙ ባይነግሩንም ከመጽሐፍ ቅዱስ ውጪ ስለ እሱ ያሉ ትውፊቶች መካከል ግን ከሁሉ ልቆ የታወቀውና የገነነው የባቢሎንን ግንብ እንዲገነባ ያዘዘ መሆኑና የሀሳቡ ጠንሳሽ መሆኑ ነው። በአንደኛው መቶ ክፍለ ዘመን የአይሁድ ታሪክ ጸሐፊ ፍላቪሲዮስ ዮሴፋስ ስለ ናምሩድ እንዲህ ብሎ ጽፎ ነበረ። ህዝቡ እግዚአብሔርን እንዲንቁና እንዲያቃልሉ ናምሩድ ያበረታታቸው ነበረ። ይሄ የካም የልጅ ልጅ ደፋር ሰው ነበር። ታላቅ የእጅ ብርታትም ነበረው። ህዝቡንም ደስታቸው ከእግዚአብሔር የተገኘና ከእግዚአብሔር የተነሳ ሳይሆን ከገዛ ፍርሃታቸው የተነሳ ደስታን እንደሚያገኙ አሳመናቸው። ከዚህ በላይ ቀስ በቀስ መንግስቱን ወደ አምባገነንነት ቀየረ። ሰዎችን ከአምላክ ፍርሃት ለማዛወርና ለራሱ ስልጣን ጥገኛ እንዲሆኑም አደረጋቸው። ብዙዎቹ የናምሩድን ውሳኔ እንዲከተሉ ለእግዚአብሔር መገዛት ፈሪነት እንደሆነ እየነገረ ለራሱ አዘጋጃቸው። በታላቅ ትጋትም ያለማቋረጥ የባቢሎንን ግንብ ሰሩ። ይህንንም ግንብ በርካታ ህዝቦች እየሰሩ ስለነበረ ባልተጠበቀ ፍጥነት እጅግ ትልቅ ግንብን ገነቡ። ይህ ግንብ ውሃ እንዳያበላሸው የተሰራው በዝፍት ከተመረገ ከተቃጠለ ጡብ ነበረ። እግዚአብሔርም ይህንን ባየ ጊዜ በሙሉ ሊያጠፋቸው አልፈለገም፣ በቀድሞ ኃጢአት ከጠፉ ሰዎች አልተማሩምና። ነገር ግን እርስ በርሳቸው ቋንቋቸውን በመደበላለቅ አተራመሳቸው ይላል። እንግዲህ በታላቁ መጽሐፍ ቅዱስ ውስጥ እጅግ አስገራሚና ለማመን የሚቸግር ማንነት ያለው ሰው ነው ናምሩድ። ናምሩድ ማለት ከላይ እንደገለጽንላችሁ የኖህ የልጅ ልጅ ነው። ኖህ ካምን ይወልዳል፣ ካም ኩሽን ይወልዳል፣ ኩሽ ደግሞ ናምሩድን ይወልዳል። ኦሪት ዘፍጥረት ምዕራፍ 10 ቁጥር 7 ላይ የኩሽ ልጆች ሳባ፣ ኤውላጥስ፣ ሰብታ፣ ራማ፣ ሰበቅታ ናቸው። የራማ ልጆችም ሳባና ድዳን ናቸው። ኩሽም ናምሩድን ወለደ። እርሱም በምድር ላይ ኃይለኛ መሆን ጀመረ። እርሱም በእግዚአብሔር ፊት ኃያል አዳኝ መሆን ጀመረ። ስለዚህም በእግዚአብሔር ፊት ኃያል አዳኝ እንደ ናምሩድ ተባለ። የግዛቱም መጀመሪያ ሀገር ሰናዖር ተባለ።
ከዚያም ናምሩድ ከሰውነቱ ተቀየረና ኔፍሊም ሆነ። ኔፍሊም ማለት ደግሞ የወደቁት መላእክት ከሰው ልጆች ጋር ተጋብተው የወለዷቸው እጅግ ግዙፋን የሆኑ ፍጥረታት ማለት ነው። ግማሽ ሰው ግማሽ መልአክ የሆኑ ፍጥረታት ማለት ነው። እንግዲህ ኩሽም ናምሩድን ወለደ፣ እሱም በምድር ላይ ኃያል መሆን ጀመረ ብሏል። ኃያል መሆን፣ ኔፍሊም መሆን ጀመረ። ጤነኛ ሰው ነበረ። ከሰውነት ተራ ወጥቶ ወደ ኔፍሊምነት ተለወጠ ማለት ነው። እሱን የሚችለው የለም። በጣም ኃይለኛ አዳኝ ተባለ። ያርብዕ ማለት አርበኛ፣ ጀግና፣ መጠኑ ቁመቱና ኃይሉ ጉልበቱ ከሰው ልክ ያለፈ የተረፈ ማለት ነው። እንግዲህ አሁንም ድረስ እንደምናየው በድንጋይ ላይ የናምሩድ ምስል ሲቀረጽ እንኳን ሙሉ ለሙሉ አንበሳን ልክ በመዳፉ ይዞ የሚያሳይ ምስል ነው የሚቀርጹት። ይሄ ምን ያህል ግዙፍ እንደሆነ ኃያል እንደሆነ ያሳየናል ማለት ነው። ስለዚህ ናምሩድ ከሰውነት ወደ ኔፍሌምነት ተለወጠ ማለት ነው። ከሰው ተለየ፣ ኃይለኛና ጉልበታምም ሆነ። በመጽሐፈ ቀለምንጦስ በምዕራፍ 4 ላይ ምን ይላል? ኃይለኛው ናምሩድ ነገሰ፣ ብዙ ሀገሮችንም ተቆጣጠረ። ለመጀመሪያ ጊዜ ግን የነገሰው በባቢሎን ነው። በባቢሎን ንጉሥ ሆኖ ናምሩድ ጥቁር የተቀደደ የሚመስል የተለያየ ቀለም ያለው አክሊል በሰማይ ላይ አይቷል። ናምሩድም ከሰማይ ላይ ያየውን አክሊል የሚመስል ነገር እንዲሰሩለትም አዘዘ። አክሊሉም የአልማዝ፣ የዕንቁና የወርቅ ንጥረ ነገሮችን ይዞ የተሰራ ነበረ። እናም ያንን አክሊል በራሱ ላይ ደፋው። ንጉሥ ሆኖ አክሊልን በመድፋት ናምሩድ የመጀመሪያው ነው። ከናምሩድ በፊት ንጉሥ በምድር ላይ አልነበረም። ነገር ግን ናምሩድ ከሰማይ ላይ አክሊል እንደወረደለት ሲናገር መረዳት የተሳነውና ልበቢስ አስብሎታል። ከሰማይ አልወረደለትም፣ እዚሁ አሰርቶ ነው የሚሉትም አልጠፉም። ማለትም እንደዛ ብሎ እሱ ከሰማይ ላይ አየሁት፣ ያንን አክሊልም ወርዶ በራሴ ላይ ሆነ ነው የሚለው። ባየው አንጻር ነግሮ አሰራ። ከተሰራ በኋላ ግን ያለው ምንድን ነው? ከሰማይ ላይ አክሊል ወረደ። እናም ለራሱ ንግስና ይሰጣል ማለት ነው። ከዛ ምንድነው ብዙዎቹ ልበቢስ ብለውታል። ራሱ አሰርቶ ያደረገውን ነገር ከሰማይ ላይ ወረደ እንዴት ይላል ብለውታል። ናምሩድ የባቢሎንን ግንብ እንዲገነባ የሀሳቡ ጠንሳሽና አስፈጻሚም ነው ይባልለታል። ዓለምን ሁሉ አስተባብሮ ግንቡንም አስገንብቷል። በባቢሎን ከተማ ውስጥ የባቢሎን ግንብን ሲያስገነባ የነበረው እንግዲህ ንጉስ ሆኖ ነው ማለት ነው። የባቢሎንን ግንብ ሲያስገነባ መጽሐፈ ጃሻር ምዕራፍ 9 ቁጥር 20 ጀምሮ በእንግሊዘኛው አስቀምጦታል። ዓለም ሙሉ በእርሱ ቁጥጥር ስር ነበረች፣ ሁሉም ይግባባሉ፣ አንድ ቋንቋም ነበራቸው ይላል። የንጉሳዊ ናምሩድ ቤተሰቦችም ተሰበሰቡ፣ እነ ፑት ማለት ነው ወንድሞቹ፣ ኩሽ አባቱ ከነአን ተሰበሰቡና መከሩ። ሀሳባቸውንም ሲናገሩ አንድ ትልቅ ግንብ ያለበትን ከተማ እንገንባ ተባባሉ። ዓለም ላይ የኛ ቤተሰብ እንዲነግስ ይህንን ትልቅ ግንብ እንስራ አሉ። ጠላቶቻችን እንዳያሸንፉን አንድ ሆነን ይህንን ትልቅዬ ከተማ እናስገንባ ብለው የባቢሎንን ግንብ የናምሩድ ቤተሰቦችና ናምሩድ ገነቡ ማለት ነው። እንግዲህ በጃሃር መጽሐፍ 7 ላይ ቁጥር 49 ላይ በናምሩድና በቤተሰቡ ፊት ሊቀ ካህን የሆነ ቤተሰብ አለ። ይሄ ቤተሰብ ትልቅ ቦታ በዚህ በንጉሶቹ ፊት ትልቅ ቦታ የነበረው ቤተሰብ ነው። ታራን ይባላል። ይሄ በጣም ከፍ አድርገው ይዘውት ነበረ። እነዛ ንጉሳዊ ቤተሰቦች ይወዱት ነበር ይሄንን ሊቀ ካህኑን ማለት ነው። እንግዲህ ናምሩድ ለታራ ከፍተኛ ቦታ ስላለው ልጁን አብርሃም ብሎ ሰየመው። ታራ ከከለዳውያን ዘር ነው። ለሀያልና ለገናናው ንጉስ ናምሩድ ግን አምልኮቱን የሚያስፈጽምለት ሊቀ ካህኑ ታራ ነበረ ማለት ነው። ናምሩድ እንደ ንጉስ ሀገራትን መግዛትና ማስተዳደር ብቻም ሳይሆን ስርዓት አምልኮም ነበረው። መጽሐፈ ቀለሚንጦስ ላይ በምዕራፍ 4 ምን ይላል? ኖህ ከአራተኛ ትውልድ የሆነው ቦኒጦር ዘንድ ናምሩድ የተማረው የከዋክብት ትምህርት የዓመታትንና የወራትን መለዋወጥ ለማወቅ የሚረዳ ነው። ይሄ ትምህርት ጽርሐ አረቢያን አስትሮኒያ ይሉታል። አስትሮኒያ ማለት ደግሞ astrology ማለት ነው። ቦኒጦር ማለት ከከለዳውያን ወገን እንደሆነ ለናምሩድ አስተምሮታል ማለት ነው። ይህንን የ astrology ትምህርት ማለት ነው። ምክንያቱም የወደቁት መላእክቶች እውቀትን ከነን የሚባለው የወደቁት መላእክት በጽሁፍ አግኝተውት ነበረ። እሱን ለልጆቹና ለልጅ ልጆቹ እያወረሰ ያንን እውቀት ሲያስተላልፉም ነበረ ማለት ነው። በዛ ምክንያት ናምሩድ መጥቶ ይህንን የ astrology እውቀት እንደተማረ ማለት ነው። መጽሐፉ ላይ የተቀመጠው እንደዚህ ነው። እነዚህ የወደቁት መላእክት ትምህርት ናምሩድ ተምሮታል። እነዚህ ወገኖች የጣዖት አምላኪ ካህናት ነበሩ። ጣዖትን የሚያመልኩ ካህናት።
እናም ናምሩድም ለታራ ታላቅ ከበሬታ የሰጠው በዚህ እውቀቱ የተነሳ ነው። የወደቁትን መላእክት ትምህርት ለናምሩድ ስላስተማረው ናምሩድ ደግሞ በጣም ከበሬታ ይሰጠው ነበረ ለታራ ማለት ነው። መጽሐፈ ቀለሚንጦስ ምዕራፍ 4 ቁጥር 27 ላይም ናምሩድ በዘመኑ እሳትን አይቶ ነበረ ይላል። ይህንንም እሳት ያመልከው ጀመረ። እሳቱ ከሰማይ ላይ ይወጣ ነበረ፣ ያንን ቦታም ይሰግድበት ነበረ። መላው ሕይወቱንም ለዚሁ ዕጣን እያጨሰም ያመልክ ነበረ። ታሪክ አጥኚዎቹ ግን እንደሚሉት ያመልክ የነበረው ፀሐይን ነበረ። ያየው በሰማይ ላይ እሳትን ሳይሆን ፀሐይን ነበር ብለው ያስቀምጣሉ። ከዛ ሰማይ ላይ ያሉ ብርሃናቶች፣ ፀሐይ፣ ጨረቃ፣ ከዋክብቶችን ሁሉ በ astrology እውቀቱ ስለሚያውቃቸው እነዛን ያመልክ ነበር ነው የሚሉት። እና በ archaeological ቁፋሮ ውስጥም የሚገኙትም እንደዛ የፀሐይንና የጨረቃን አምልኮ በሱሜሪያ ውስጥ በባቢሎን በነበሩት ህዝቦች በተደጋጋሚ ይታያሉ። ምስላቸውም እስካሁን ድረስ ተቀርጾ ከዘመን ዘመን እየተሸጋገሩ አሉ ማለት ነው። አምልኮታቸው ከእነዚህ ነገሮች ጋር የተገናኘ ነው። ውክልናውን የሚሰጡትም ለእሳት ነው። ለፀሐይና ለጨረቃ፣ ለከዋክብት የተለያየ ስም በመስጠት ያመልኩት ነበረ ማለት ነው። ሁሉም ማለት በሚቻል መልኩ በባቢሎን ጊዜ የሚያመልኩት ፀሐይ፣ ጨረቃንና ከዋክብትን ነው። ጃሰር 7 ምዕራፍ 7 ቁጥር 46 ላይ እንደሚለው ደግሞ ናምሮድ ማለት ከዚህ በፊት ከነበሩ ሰዎች ሁሉ የተረገመና መጥፎ ስራን የሚሰራ ማለት ነው ሲሉም ይተነትናሉ። ከዚህም በላይ በጣም ጨካኝና የሚያስጠላ ሰው ነው ይሉታል። ከታላቁ ጎርፍ በኋላ ከመጡት ሰዎች ሁሉም ናምሮድ መጥፎ ሰው ነው፣ ከእግዚአብሔር ስራ የወጣ ነው ይሉታል። እግዚአብሔር ላይ የሚያምጻል። በዚህም የተነሳ ነው የባቢሎንን ግንብ ያስገነባው። በተጨማሪም ይህንን ባዕድ አምልኮ ለራሱ ብቻ አይፈጽምም። ንግስናውንም ተጠቅሞ ለህዝብ በሙሉ ይህንን የተረገመና መጥፎ አምልኮ እንዲያመልኩ ያዝ ነበረ። ከዚያም ማርዳን የተባለ ወንድ ልጅ አለው። ወንድ ልጁ ደግሞ ከናምሩድም የበለጠ የተረገመና መጥፎ ሰው ሆነ ይላል መጽሐፉ ላይ። ይህንን የፀሐይና የጨረቃ ከዋክብት አምልኮ በጣም ይፈጽማል፣ ያስፈጽማል። በእነሱ ስር ያሉ ህዝቦች በሙሉም ይህንን ይከተሉ ነበረ። ሌላው ደግሞ ከኒምሮድ አጠገብ ያለችውና ትልቅ ቦታ በባቢሎን ጊዜ የሚሰጣት ሴምራምስ የምትባል ነች። ሴምራምስ ማለት የኒምሮድ ሚስት ማለት ናት፣ ንግስቲቷ ማለት ናት። በባቢሎን ጊዜ ንግስቷ ማለት ናት። እንግዲህ ሳሞራማት ትባል ነበረ። ይህች ሴት ለናምሩድ እህቱም ሚስቱም ናት ይባላል። ይህች ሴት ከልጇና ከባሏ በባሰ መልኩ ደግሞ መጥፎ ስራዎችን ትሰራ ነበረ። የኃጢአቶች ሁሉ ቁንጮ ነገርን ታደርግ ነበረ። የኃጢአትን ሁሉ ኃጢአትን ትሰራ ነበረ ትባላለች። ይህች ሴት ናምሩድን እንዳገባች ነበር የጸነሰችው። እንደጸነሰችም ወዲያው ነው ናምሩድ ባልታወቀ ምክንያት በድንገት የሞተው። እዛው ስልጣኗ ላይ ንግስት ሆና ለመቆየት በጣም ድፍረት የተሞላበት ንግግርንም ታደርግ ነበረ በህዝብ መካከል። ይሄም ናምሩድ ከሞተ በኋላ ተነስቷል፣ የፀሐይ አምላክ ሆኗል ብላ፣ ፀሐይን የሚወክል አምላክ ሆኗል ብላ ትናገራለች። ያረገዝኩትም በፀሐይ ጨረር ምክንያት ነው ትላለች። ልጄ በመለኮታዊ ኃይል የተወለደ ነው ብላ በድፍረት ትናገር ነበረ። ይሄ ልጇ እንግዲህ ያው ታሞስ ይባላል። ይሄ ታሪክ ልክ ባቢሎናውያን ቋንቋቸው በተቀያየረ ጊዜም ናምሩድ አምላክ እንደሆነ እየደጋገሙ እየደጋገሙ ይናገሩት ነበረ ማለት ነው። እንግዲህ ይህች ሴት ከጊዜ በኋላ ግማሽ አካሏ አሳ ግማሽ አካሏ ደግሞ ሰው ነበረ ይባላል። እና እነዚህ ሶስት አካላቶች ናምሩድ፣ ታሞስና ሴመራልስ ሶስቱ ማለት ነው ሙሉ ሰው አልነበሩም ይላል መጽሐፉ ላይ። ታሪክ እንደሚነግረን ናምሩድ ሰው አይደለም። ሚስቱ ሴምራልስም ግማሽ ሰው ግማሽ አሳ ነበረች። ልጃቸውም ከነሱ በመወለዱ ትክክለኛ ሰው እንዳልነበረ አፈ ታሪኮች ያስረዳሉ ማለት ነው። ናምሩድ በባዕድ አምልኮ ማምለክና ማስመለክ ብቻም አይደለም፣ ደግሞ በሰዎች ዘንድ ገናናና ትልቅ ቦታ ያለው ሰው ነው እና የፀሐይ ተምሳሌት ነው ብሎ ህዝቦች ያምኑ ነበረ። አምላካችን ሰው ሆኖ በምድር ላይ መጥቷል እና sun god ብለው የፀሐይ አምላክ ነው ብለው ነበር የሚያምኑት ማለት ነው። እንግዲህ ሚስቱን ሴመራልስን ደግሞ በጨረቃ ይወክሏታል። ሰማይ ላይ የምናያት ጨረቃ የእሷ ተምሳሌት ናት ብለው ያምናሉ። ይሄ የንጋት ኮከብ የሚባሉት ከዋክብት ደግሞ የልጃቸው ማርዳንን ይወክላል። የፀሐይና የጨረቃ ግንኙነት ህብረት ነው ይሉታል ልጁን ማለት ነው። በአጠቃላይ የንጉሳውያኑ ቤተሰቦች በዚህ መልክ ያመልኳቸው ነበረ። እንደ አምላክም ያያቸዋል። እግዚአብሔር የአዳም ልጆች የሰሩትን ከተማና ግንብም ለማየት ወረደ። እግዚአብሔርም አለ፣ እነሆ እነርሱ አንድ ወገን ናቸው፣ ሁሉም አንድ ቋንቋ አላቸው። ይህንን ለማድረግም ጀመሩ። አሁንም ያሰቡትን ሁሉ ለማድረግ አይቀላቀሉም። ኑ እንውረድ፣ አንዱ የአንዱን ነገር እንዳይሰማ ቋንቋቸውን እንደባልቀው አለ። ከዚያም እግዚአብሔር በምድር ሁሉ ላይ በተናቸው ይላል። ልክ ሲበታተኑ ቋንቋቸው ተለያየ፣ መግባባት አልቻሉም። ነገር ግን አምልኮታቸውና አመፃቸውን አልተውም ነበረ። እንደዚህም ቋንቋቸው ተለያይቶ ማለት ነው። ከባቢሎን በኋላም በመጡት በተለያዩ ባህሎች ይህንን የፀሐይ የጨረቃና የከዋክብት ባዕድ አምልኮት አልተውትም ነበረ። የሴምራልስ የኒምሮድንና የማርዳንን አምልኮት ማለት ነው። ልክ ባቢሎናውያን የፀሐይ አምልኮ እንዳላቸው ሁሉ ግብጾችም የፀሐይ አምልኮ አላቸው። በግሪኮችም እንዲሁ ማለት ነው። ሮማውያኖችም አፖሎ የሚባል አምልኮ አላቸው። የነገስታቶቹ ልጆች ራሱ የፀሐይ ልጆች ናቸው ይባላሉ ማለት ነው። እነዚህ ንጉሳዊ ቤተሰቦችም በተለያየ የዓለም ጫፍ በመሄድ እና በመበተን ይህንን ባዕድ አምልኮ ያስተምሩና ያስተላልፉ ነበረ። እንግዲህ የሆነው ሆኖ ከእግዚአብሔር ጋር የተጣላ ትእዛዙንም የተላለፈ መጨረሻው የከፋ ይሆናል።